አይመጣም ነው የእውነት የምነግርህ።
ወላሂ ካልመጣ ደግሞ ብዙ ችግር ሊፈጠር ነው። እኔ መናገር አልፈልግም። ብዙ ችግር ሊፈጠር ነው። መጋቢ
ኧረ እኔ አሁንስ የልጁ ነገር ማሳሰበኝ።
እንዴ ታፍኗል። ልጁን በጀርባ በኩል አምጥተው እኮ ነው ያስበሉን እያልኩሽ እኮ ነው። ትላንት 45,000፣ 20,000 የነ ቴዲ መልሶ ሌላ ሰው 45,000 ገብቶልሃል ሲባል አልገባልኝም አለ ልጁ በፊቱ። እሱ ተሯሩጦ እኔ የ gift ብር 20,000 ብር አለ። እኔ ና አሁንም ከሀቢባ ራስ ላይ አንወርድም። ሀቢባ ቤት ልብ ልብ ሰጥተህ ነው እዚህ የመጣው።
እና ያልተጣሉ ሰዎች ነው የተታረቁት እያልከ ነው ጆከር? ምንድን ነው?
መች ተጣልቶ መቼ የምንድን መጣላት? አቡዬ ፈገግታውን አላየህም እንዴ? እኔ ነው በቃ።
እኔ እኮ ስማ ጆከር፣ በጣም የገረመኝ ኢንፎርሞን አለመስማታችን ነው።
ና መጋቢ ና። ና ልጁ የልጁንም
ገባ።
በቃ እንዴ እኔ እንደዚህ አይነት ማን አባቷች ግማታም። እሷ ልካ ደግሞ በጀርባ በኩል ልጁን አሳፍናለች፣ ብሩን አስበልታለች። የተረዳውን ብር ና ልጁንም አምጡልን፣ ልጁን አምጡልን። አሁን እደውልለታለሁ።
ደግሞ እኮ በፍጥነት ራሱ ከየት ሄዶ አገኘው ልጁን ራሱ? መጀመሪያ እኮ
ቦታ ተሳስቶ ነበር እኮ።
No፣ መጀመሪያ ባህር ዳር አለ። ኧረ እኔ ባህር ዳር አይደለሁም ደብረ ብርሃን ነኝ አለ ልጁ። ከዛ ፈልጎ በዛ ቅጽበት one day ማለት ነው።
ከአዲስ አበባ ሩጦ ሄዶ አግኝቶታል።
ደብረ ብርሃን እመጣለሁ። መጀመሪያ
እኔ ጌታ ልጁ ሰላም ይሁን guys።
ቆይ እስኪ አሁን እንዲመጣ እናድርግ። Positive አውሩና ሲመጣ ሁሉንም ጠይቀዋለን። እንዴት ነው?
እሺ መች መጣ መጋቢ? እኔ ልዞርበት እኮ ነው። ና ሲባል ከጠፋ እኔ መጋቢ ልዞርበት ነው። ግን በቃ ግልብጥ ካልኩ ግልብጥ ነው፣ አለቀ። ሀቢባ ናት የላከችው መጋቢን።
ጆከር ቆየህ፣ እንደው ቆየህ።
ያስወጣው ተሜ የሚባል ቆየ ይላል ደንቆሮ።
አንተ የሸርሙጣ ልጅ ቴዲ ግን በልተሃል እንደ አንተ?
ተሜን እያየው ነው የሚለው።
ታው አትወራረዱ። ስትወራረዱ ሌላ ችግር ይመጣል። መወራረድ ይመጣል።
ኧረ ተው።
ኧረ ተው ተው፣ በፈጠራችሁ አምላክ እንደው ምን ይሻላል?
100,000 ብሩን ሰጥቷል። Respect አድርጉ ቴዲ 100,000 ብር እኮ አውጥቷል።
ወላሂ በዚህ ጉዳይ ላይ እሱ ጠያቂ 150,000 ብር ነው የሰጠ።
ተሜ ተው እንጂ።
ወላሂ 150,000።
የምትባለው የት ነበርክ ሲጀመር? ስለ case
አሜና ያስወረድከው ና ውረድ። አንተ ራሱ የሸርሙጣ ልጅ ና ትልብዳል። ምን ትሰራለህ?
No
ጆከር አሁን ስማ፣ ከገዳም መምጣት አለበት ሰውየው፣ ካልሆነ ሌላ ነገር ሊፈጠር ነው። ቤተሰብ
ሌላ ነገር ይፈጠራል። ሀቢባ በእጃ ዙር አሳፍነዋል ልጁን። ከአንዳንድ እንትን ካለ በኋላ no no no፣ እዛው እኔ live record ን ታሜና ቴዲ እንዳትሰዳደቡ አንድ ጊዜ live record ን ማውጣት ይችላሉ። Live record ን ማውጣት ይችላሉ። እኔ እዛ ላይ እያወራነውን ነገር ስለ መገፋትና ስለ እንትን እያወራን እንዲሁም እንትና ማን ነበረ ትናንት ገብቼ ነበር። አቦ ጠይሙ ልጅ ያጭሩ ልጅ mute አንስታችሁ ንገሪኝ። መሲ እኔ ጋር ነበር።
ሙሌ ሙሌ የሚባለው።
ሙሌ አይደለም፣ guest ላይ መጨረሻ ሰዓት ላይ የነበረ መምህር አስተማሪው ማነው? ተማሪ ምን አስተማሪ ቤተክርስቲያን ፈለገ። Thank you ፈለገ ሲመጣ ሁሉም ወረዱ። ግራ ገባኝ። ፈለገ ሲወጣ እነሱ መጡ።
ይምጣ። እንደውም ፈለገ ራሱ share አድርጉለት፣ በትክክል እንወቅ የሚያወራ።
ፈለገ ራሱ መምጣት አለ።
አበባ ሲያርከፈክፈል ነበር ጆከር።
ማ?
ከአንዳንድ ቤቱን ገልብጠህ ወጣ አንተ ማለት ነው።
እኔ እኮ እያልኩ ያለው ፈለገ መጥቶ ሀሳብ ሰጠ። የሚያውቃቸውም አልመሰለኝም፣ የሚተዋወቁ ነበር የመሰለኝ። ፈለገ ትክክለኛ ሀሳቡን ሰጥቶ ነው ያወረደ።
ፈለገ ሲመጣ ማለት ነው እነሱ ወርደው አበባ እየሰጡ ነበር።
ሰውዬው ሩጦ ወጣ። መጋቢ የሚባለው ሰውዬ guest ላይ የለም እንዴ?
ጠፋ።
ምንድን ነው ብዬ
ከዛ ምን ይዞ መጣ? ፈለገ ሲወጣ ወደ ምን ይዞልን መጣ? ወንድም ካሊድ ጋር ተደዋውለን ነበር። እግዚአብሔር የባረካችሁ አየር ባየር ጆሮ ጆሮአችንን ሲለኝ እግዚአብሔር ይወደዋል በሉ እንትና ተናገሩ። ያኛው ሰውዬ ትክክለኛ መሰለኝ ቀሲስ።
ጆካ እኮ ነው የተያዝከው።
ይህ አየር ላይ ሲይዘኝ እንደ ብዬ ልናገር በቤተ ክርስቲያን ቁሜ ልለምን ሲለኝ እንዴ guys ምን በላፌ ተያይዞ
ጆከር። አሁን ማለት ነው ልጁ እሱ
አንተ ከየት ነው ያመጣቸው ጆከር? ሰዎቹ እነዚያው ቀሲስ ምናምን ትላቸው ከየት ነው የመጡት?
እኔ ምን አውቃለሁ? እዚያው እኮ ነው join ብለው የመጡት። ይህንን ልጅ እንጠይቀው። እሱ ቤት ላይ ነው መጥተው ያገኘናቸው። የቤቱን ባለቤት ነው የምንጠይቀው።
ደግሞ ወደ እኔ ዞርክ፣ ደግሞ ወደ እኔ ዞርክ። ደግሞ አብረን አይደል እንደዚህ ስንገባ የነበረው? አስገባ ቄስ መጥቷል ተብለህ
ላይ እኮ ነው የሚውሉት አሉ እኮ። ቤት ሄዳ ደግሞ ምን ሆነ?
No, no, no፣ ቀሲሱ
ቆይ ቆይ፣ እኔ guest ለቅቄ ስማ፣ እኔ guest ለቅቄ
አንድ ቀሲስ ምን ያደርጋል ቲክቶክ ላይ?
ጆከር ስማ፣ እዚህ ቤት ነው።
ሁለታቸውም ለምን ወጡ? ፈለገ ሲዋራ ፈለገ መጥተው ሲያወራ ዘለው ወጡ። ፈለገ ሀሳቡን
ከታች ከዛ ወርዶ ማለት ነው አበባ ሲሰጥ ነበር ከታች ማለት ነው ወርዶ።
No፣ ፈለገ ሀሳቡን ጨረሰ። ፈለገ ሲሄድ መጡ። ግራ ገባኝ። ይህ ነገር ምንድን ነው አልኩ። ወላሂ ብያለሁ። መልቻ ያለው እኛ ጋር ከመምጣቱ በፊት ሀቡዬ አንቺ ምንም አላጠፋሽም እያለ ሲናገር ቪዲዮ record ተላከልኝ። ወይኔ ጆከር አልኩ።
በቃ የተበላ ነው እዛ ጋ ነው ገባ። ሀቢባ ቤት ገብቶ ጀግና ምናምን ለምን እኛ ጋር መምጣት
እዚህ ላይ መጥቶ እኔ ላይ ነው ምርቃት ያወረደብኝ። አሁን ይኸው guys ብዙ ጣጣ አለው። ሀቢባ በጀርባ ስልካ አሳፍነዋል ልጁን። ልጁም ይምጣልን። ይሄ ሰውዬ ሚስቱ ገዳም ነው ያለችው። ሀቢባ ይሄ ልጅ ላይ ይሄ የደብረ ብርሃኑ ልጅ ላይ ባለጉዳዩ ላይ የተደረገበት ነገር አሁን እርቁም እንዲፈርስ ነው የተደረገ። እንዳይታረቁ እርቁም እንዲፈርስ ነው ያስደረገችው ሀቢባ። አንላቀቅም። አንቺ ጉርንድላ አዛባ የአዛባ ልጅ። ና ማነው ስም አንተ መጋቢ ና እንዴ ታው በፍቅር እንለያይ። መጋቢ ና ግባ። ቆይ እስኪ እየተላከልን።
አሁን ምንድን ነው ወንድማችንን ሀቢባ አሳፍነዋለች። በቃ እውነት እውነት የሆነ ነገር ማለት ነው። ስንት ዋጋ የከፈልንበትን ወንድማችን በጀርባ ሄዳ አሳፍነዋለች። ለባልሽ ቀሚስ ገዝተሽ አልብሽው፣ ቀሚስ እገዛላችኋለሁ ምናምን እያለች ስታላግጥ ነበር።
ሰውየውማ መምጣት አለበት እንዴ ላዝም።
ገዳም ገብተዋል አሉኛል። ለሀቢባ ሽጦን እንግዲህ እና
ዛሬ ነው እንደ ገዳም የምገባው?
እ?
ዛሬ ነው እንደ
ጌታን
አንተ ገዳም ነኝ አለ እኮ።
እንደዛ ነው።
ኧረ ሰውየው መምጣት አለበት። ትናንት እኮ የ24 ይዞ ነበረ።
ምን ይሻላል?
ሀቢባማ ከጀርባ ሌላ እኮ አሳጥፋ እኮ ነው እስከ ልጁ ገንዘብ አሁን አስበልታለች ማለት ነው። አንላቀቅም ወላሂ።
ጭራሽ የእሷን 50,000 ብር ስናስመልስ ሌላ ብር ወሰደች ማለት ነው። በጀርባ
እኔ ቴዳ በሙሉ ሞራሉ እናቴ ትሙት በሃይማኖት ተነስቶ እኮ 50 ሺውን መልሼ 50,000 ጨምሬ እሰጥሻለሁ ብሎ እኮ የላከ ሰው ቴዳ እያ እናመሰግናል። እናትህ ልብደል ከፈለክ እንግዲህ ርቦኛል ለራሴ።
አሁን ምን ይሻላል? ከገዳም ሲወጣ እንጠብቀው ወይስ
እሱ እስኪመጣ ድረስ እንትን እዚህ አናቱ ላይ gift gallery አለ። እሱ gift gallery ው ሙሉ።
ዶክተር ሰውየው አልመጣም እያለ ነው።
አንተ ባባስ።
በቃ 15 ደቂቃ እናውራ። እስከዛ እንትና ያውራ፣ 24ቱ ያውራ። ትላንት ምላስ ምላሱን ስላለ 24ቱ ችግሩን ሁሉ ይናገር። በቤተ ክርስቲያን ዙሪያም ያለው
እሺ መናፍቅ።
መናፍቅ ማለት እምነት የሌለው ማለት ነው። የአራቱ ቆይ እኔ እኮ አሁን አንተ ተናገርክ፣ እሱ ካልመጣ እዚህ ጋር አሁን
ይምጣ። እኔ እኮ ይኸው መጥቼ ቁጭ ብዬላችኋለሁ አይደለ? ምንም ችግር የለውም ይምጣ። እስከፈለግከው ሰዓት እኔ ቁጭ ብዬ
እሱ እኮ ባለቤቱ ነው። አንተ ግን ማን መሆንን ማስረጃ የሆነ ነገር ወይ ቤተሰቦቹ ስታናግር እነሱ የሆነ ነገር አድርግ። አንተ አሁን የእሱ እንትን ብትሆንስ በምን እናውቃለን?
የእሱ ምን?
Against ሆንክ ምን ወይ
ለእኛ እንደዚህ አጀንዳ ሰተህ ምናምን ልትሄድ ከሆነ እንዳታስብ።
ብትሄድስ ነገር እናደርገዋለን።
ሚዲያ ላይ የምታወቅ ልጅ ነኝ። አጀንዳም ይዤ መጥቼ አላውቅም። አጀንዳም አልሰጥም። የምታወቅ ነኝ። በቃ ነኝ እ
ታውቀዋለህ ራስህ።
እኔ አላውቅም። ትላንት ነው ያወቅኩት። በዚህ case ነው ያወቅኩት እንጂ አላውቅም።
አላውቀውም። መሲ ታውቂዋለሽ?
አይ ቤኪን አውቀዋለሁ እኔ።
አንቺ ሁሉንም አውቃለሁ ነው የምትይው። የአራቱ ቤኪን አይደለም።
ስማ፣ እኔ ይኸውልህ ቲክቶክ ሲጀምር 6 ዓመቴ ነው። እሺ bro።
ነው።
እሺ።
አሁን የሆነ proof አለ like ወይ ሰው አዋራ የእሷን ቤተሰብ።
ብልጽግና ካድሬ እኮ ነች። የብልጽግና ካድሬ እኮ ነች ልጅቷ። ስለዚህ ማሳፈን ትችላለች ልጁ።
ስለዚህ guys አንድ ጊዜ ሆበሉና ውጥ።
ይኸው ቃል ለሰማይ ለምድር ደምን የምንፋሰሰው በዚህ ልጅ ጉዳይ።
ሀቢባ በጀርባ ሰርታልና ያን ቀን ልጅ አንተ ሙለር ሌላ ድራማ እኮ ተሰርቶብናል።
በል መሳሪያን አዘጋጁልም እናቴ ለማይቀረው ጦርነት መዘጋጀት
ሁለተኛ የዓለም አቀፍ ጦርነት አሁን ነው የሚነሳ።
ቃል ለሰማይ ለምድር በዚህ ልጅ ጉዳይ ደም ነው የምንፋሰሰው። የፈለገ ነገር ይምጣ። እንደዚህ አይነት ድራማ ማንም ሰው
ቆይ ሙሌ ይኸውልህ፣ አሁን አንተም ያለን ሽጉጥን መሳሪያ ሁላችሁም ማዘጋጀት እናቴን ነው የምልህ።
ራስ ይሄ ቀልድ አይደለም። ቀልዱን አሁን ጥግ እናድርገው። እንደዚህ አይነት ድራማ ማናችንም እላያችን ላይ አይሰራም።
ሙሌ አሁን ልጁ የት ነው ያለው?
እኔ ትናንትና ደውዬለታለሁ። ወደ ቀሲስ ጋር እየሄድኩ ነው ብሎኛል።
አብረው ነበሩ። ትናንትማ የተኔ እንደ አብረው ነበሩ።
ከተገናኙ በኋላ ደውለለታል። ሙሌ ካገኘው በኋላ ከወሰዱ ሀቢባ ካሳፈነችው በኋላ መረጃ አለ የልጁ።
እኔ ከመሄዱ በፊት ደውሎልኛል። እየሰማችሁ guys፣ record ኡም አለኝ።
መሲ ቤት ነበር እኮ ሰውየው። መሲ አንቺ ቤት አልነበር?
እንደዚህ አይነት ድራማ አለ እንዴ?
እሱ አልነበረም፣ fake ነበር አሉ ነው ቤት የነበረው ተክሌ የሚለው fake account ነው ብለውኝ እኮ አስወጥቼዋለሁ። እኔ አሁን እዚህ ጋር መጮህ ምናምን ሳይሆን የልጁ ስልክ ካላችሁ፣ የዚህ የተክሌ ስልክ ካላችሁ ደውሉለት እና የት እንዳለ ገንዘቡ ከሱ ጋር እንዳለ ጠይቁትኝ። እዚህ ጋር እንትን ማለቱ ምናምን ሌላ እንትን አይልም። ምክንያቱም ልጁ ይቀድማል። እኛ ለልጁ ነው ስንቆም የነበረው እንጂ